ታሪካችን የሚጀምረው የሀብታምና ተጽዕኖ ፈጣሪ የሆነ የነጋዴ ልጅ የሆነችውን ቬራን እያየን ነው። ቬራን በቤተሰቦቿ ከፍተኛ ቁጥጥር ምክንያት ነፃነቷን ያጣች ልጅ ናት። ሳትወድ በግድም ቤተሰቦቿ የመረጡላትን ቬና የተባለን ሰው ልታገባ አንድ ቀን ብቻ ነው የቀራት። ቬራም ከማግባቷ በፊት ለአንዴና ለመጨረሻ ጊዜ የነፃነት ስሜት እንዲሰማት በሌሊት እጮኛዋን ቬናይን ሽርሽር ካልወሰድከኝ ብላ እንዲወስዳት ታደርጋለች። ቬናይን በዚህ ሌሊት መውጣታቸው ለደህንነታቸው ጥሩ እንዳልሆነ ቢነግራትም ቬራ ግን ጭቅጭቅ አድርገው እንዲስማማ ታደርገዋለች። ቬራ መንገድ ላይ ከቤት በመውጣቷ ከእስር ቤት የተፈታች ያክል ስሜት ተሰምቷት ደስ እያላት ነበረ። ቬናይ ግን በዚህ ሌሊት መንቀሳቀሳቸው ምንም ስላልጣመው መኪናውን አዙሮት ወደ ቤት መመለስ ይጀምራሉ። ወደ ቤትም ከመግባታቸው በፊት አንድ ነዳጅ ማደያ ጋር ገብተው ቬራ ከመኪናው ወጥታ እጆቿን ወደ ላይ አድርጋ እንደ ሕፃን ልጅ መቦረቅ ትጀምራለች። ቬናይም በተደጋጋሚ ወደ መኪናው እንድትገባ ቢነግራትም ቬራ በራሷ ዓለም ጥፍት ብላ ትዝም አላላትም ነበረ። ሆኖም ግን ቬራ ቬናይን ባለመስማቷ በዚህች ሌሊት ሕይወቷ በሙሉ ግልብጥብጥ ሊልባት እንደሆነ አታውቅም ነበረ። የታጠቁ ሰዎችም ነዳጅ ማደያውን ዘርፎ በድንገት መጥተው ቬራን ይይዟታል። ቬናይም መኪና ውስጥ በድንጋጤና በፍርሃት ተውጦ እጮኛውን ከአጋቾቹ ከማስፈታቱ ይልቅ የራስሽ ጥፋት ነው፣ ጉዳዮች ነው በማለት እዛው ይቀመጣል። ጠላፊዎቹም ቬናይን ከመኪናው ገፈታትረው ካስወጡት በኋላ ቬራን አግቷት በጣም ሩቅ ወደሆነ ስፍራ ይወስዷታል። ሆኖም ግን አጋቾቹ ስራቸው ያለምንም ችግር ቢሳካላቸውም የጠለፏት ልጅ ዝም ብላ ተራ ሰው እንዳልሆነችና በጣም ሀብታምና ተጽዕኖ ፈጣሪ የሆነን ሰው ልጅን ስለጠለፉ ለቡድኑ በጣም ትልቅ ስጋት ይሆንባቸዋል። ምክንያቱም ሀብታሞች ከፍተኛ ተጽዕኖ ስላላቸው በብራቸው አጋቾቹ ላይ ከባድ መዘዝ ሊያስከትሉ ስለሚችሉ ነው። አጋቾቹም በዚህ ምክንያት በፍርሃት ቢዋጡም የአጋቾቹ አለቃ ማህቢር ያለምንም ፍርሃት ሀብታሞቹ ምንም አያመጡም በማለት ቬራን ልክ እንደ ማንኛውም የተጠለፈ ሰው treat ያደርጋታል። አንድ ማታ ላይም ቬራ መሯት ከአጋቾቿ ለማምለጥ ስትሞክር ማህቢር ይይዛታል። ተናዶም ውጭ ወስዷት ሂጂ አምልጪ ብሎ እንድታመልጥ እድል ይሰጣታል። ቬራ ምንም ሳታመነታ በዛ ሌሊት መሮጥ ብትጀምርም ያለችበት ስፍራ ምድረ በዳ ስለሆነ ወዴት አቅጣጫ እንኳን መሄድ እንዳለባት ስለማታቅ ተስፋ ቆርጣ ወደ ጠላፊዎቿ ትመለሳለች። በሚቀጥለውም ቀን ጠላፊዎቹ በስራቸው ተጸጽተው ቬራን ወደ ቤተሰቦቿ ሊመልሷት ይዘዋት ይሄዳሉ። ሆኖም ግን ማታ ላይ ፖሊሶች ያስቆሟቸውና መኪናውን መፈተሽ ይጀምራሉ። አጋቾቹም መያዛቸው እርግጥ ስለሆነ ማህቢር ለሚፈጠረው ማንኛውም ነገር መሳሪያውን ደብቆ ያዘጋጃል። ሆኖም ግን ፖሊሶቹ መኪናው ውስጥ ምንም ነገር ሳያገኙ ቀርተው መንገዳችሁን ቀጥሉ ይባላሉ። እነ ማህቢርም እንዴት ፖሊሶቹ ቬራን አላገኟትም በማለት ግራ ተጋብተው መንገዳቸውን ከጀመሩ በኋላ የሆነ ቦታ ላይ መኪናቸውን አቁመው ቬራን ሲፈልጓት ያገኟታል። ቬራም እነ ማህቢር እንዳይያዙ በማለት ተደብቃ ነበረ። ነፃነቷን የምታገኝበትን እድል ትታ ከፖሊሶቹ መደበቋን በመምረጧ እሷም እነ ማህቢርም ተገርመው ድርቅ ይላሉ። አንድ ቀን ማታ ቬራ የልጅነት ትዝታዎቿን ለማህቢር እየነገረችው ነበረ። የ9 ዓመት ልጅም እያለች አጎቷ ሁሌ ጾታዊ ትንኮሳ እንደሚያደርግባትና ለእናቷ ብትነግራትም እናቷ ሚስጥር አድርጋ እንድትይዘውና ለማንም እንዳትናገር ታደርጋታለች። ማህቢርም ቃል እስከሚያጣ ድረስ የቬራ ታሪክ አሳዝኖ ሳይጨርስ ቬራ ጥምጥም ብላ ታቅፈዋለች። ቬራም ከነ ማህቢር ጋር የምታሳልፈውን ጊዜ እንደምትወደውና ወደ ቤተሰቦቿ መመለስ እንደማትፈልግ ትነግረዋለች። ቬራም ከጠላፊዎቿ ጋር በምታደርገው ጉዞ ሰላምና አዲስ ነፃነትን አግኝታ ከጠላፊዎቿ ጋር በደንብ ተግባብታ ከነሱ ጋር ህይወቷን መቀጠልን መርጣለች። ከጠላፊዎቿም ለማምለጥ ምንም ፍላጎት የላትም። እንዲያውም ማምለጥ የነበረባት ከቤተሰቦቿ ቤት እንደሆነ ነው የምታስበው። ሆኖም ግን ማህቢር ከጊዜ ወደ ጊዜ ቬራ ከነሱ ጋር በመሆኗና በኋላ ላይ በጣም ትልቅ መዘዝ ይመጣል ብሎ በማሰብ የቡድኑን አባላቶችን ከቬራ ጋር ያላቸውን ግንኙነት እንዲቀንሱ ይነግራቸዋል። ማታም ላይ ቬራ ማህቢርን በወሬ ንዝንዝ ስታደርገው ተበሳጭቶ ከኔ ምንድነው የምትፈልጊው? ለምን አርፈሽ ወደ ቤትሽ አትሄጂም ብሎ ይጮህባታል። ቬራ ምንም ብትጮህብኝ አልፈራክም፣ እንደውም እየወደድኩ ስለመጣው ወደ ቤት መቼም አልሄድም ትለዋለች። በሚቀጥለውም ቀን ማህቢር ስልችት ብሎት ቬራን ፖሊስ ጋር ይወስዳታል። እዛም ለፖሊሶቹ ማንነቷን ተናግራ ወደ ቤቷ እንድትመለስ ቢነግራትም ቬራ ፈቃደኛ ሳትሆን ትቀራለች። ማህቢርም በቬራ እምቢተኝነት ተበሳጭቶ ከሱ ጋር እንደ ማስቲሽ ለምን እንደተጣበቀች ግራ ተጋብቶ ከኔ ጋር እንደዚህ ተጣበቅሽው እንዳገባሽ ፈልገሽ ከሆነ እኔ ጠላፊና ገዳይ ስለሆንኩኝ ብዙም ሳይቆይ መታሰሬ ስለማይቀር መጨረሻ መጥፎ ነው፣ ተይኝ ይላታል። ማህቢርም ይህን ሁሉ ነገር ግልጽ አድርጎ ለቬራ ቢነግራትም አሁንም ወደ ቤት አልመለስም በማለት ድርቅ ስትልበት ጎትቷት አንዱ ፖሊስ ጋር ይወስዳታል። ግን አሁንም ቬራ ተስፋ ባለመቁረጥ ወደ ማህቢር ትመለሳለች። ለማህቢርም ሕይወቷ ከዚህ በፊት ምንም ጣዕም ስለሌለው አሁን ከሱ ጋር በመሆኗ ተሰምቷት የማያውቅ ስሜት ስለተሰማት ካንተ ጋር ልሁን ብላ ትለምነዋለች። ማህቢርም ይቺ ሴትዮ መቼም አትፋታኝም በማለት ሳይወድ በግዱ አንድ ላይ መኖር ይጀምራሉ። ብዙውንም ጊዜ አብረው በማሳለፍና ብዙ የሚያማምሩ ቦታዎችን ይጎበኛሉ።
ጊዜውንም ሙሉ ቬራ ማሃቢርን ንዝንዝ እያደረገችው ከመጠን በላይ አናዳው ቢናገራትም ቬራ በማሃቢር ውስጥ አንድ የዋህና ምስኪን ሰው እንዳለ ስለምታምን ምንም ሳይሰማ በማሃቢር ንዴትና ብስጭት መዝናናት ትጀምራለች። ቀስ በቀስም ማሃቢር ሳያስበው ከቬራ ፍቅር ይይዘዋል። ተራራማ ቦታ ላይ አንድ ጎጆ ቤት ውስጥ መኖር ጀምረው በጣም ልዩና ጣፋጭ የሆኑ ፍቅር ጊዜያቶችን ያሳልፋሉ። ነገር ግን ይቺን ጣፋጭ ጊዜያቸውን አጣጥመው ሳይጨርሱ በአንድ ቀን ሁሉም ነገር ግልብጥብጥ ሊልባቸው እንደሆነ አያውቁም ነበረ። አንድ ቀን ጠዋት ላይ ብዛት ያላቸው ፖሊሶች መኖሪያ ቦታቸው ጋር ይመጣሉ። ማህቢርም ኮረብታማ ቦታ ላይ ቁጭ ያለችው ቬራ ጋር እየሄደ ሳለ አንድ ከባድ የተኩስ ድምፅ ይሰማል። ቬራ ምን ተፈጠረ በማለት ስትዞር ማህቢር መሬት ላይ ወድቆ ደም እየፈሰሰው ስታይ ተደናግጣ እየጮኸች ወደ ማህቢር ትሮጣለች። እያለቀሰችም ፖሊሶችም ማህቢር መጥፎ ሰው አይደለም፣ ለምን ተኮሳችሁበት ብላ ተቆጥታ በአስቸኳይ አምቡላንስ እንዲጠሩ ታደርጋቸዋለች። ሆኖም ግን ማህቢር ምንም ያክል ወደ ሆስፒታልም ቢሄድም ብዙ ደም ስለፈሰሰው ሳይተርፍ ቀርቶ ይሞታል። ይህም ሁሉ ከተፈጠረ በኋላ ቬራ ወደ ቤተሰቦቿ ቤት ተመልሳ በቤተሰቦቿና በቪናይ እርዳታ ከሀዘኗ ቀስ በቀስ ማገገም ትጀምራለች። ነገር ግን ቬራ ከማህቢር ውጪ አይምሮዋ ሊያስብ አልቻለም። ቤተሰቦቿን በማህቢር በታገተችበት ወቅት ነፃነት እንደተሰማትና በዚህ የቤተሰቦቿ ቤት እስር ቤት እንደሆነባት ትናገራለች። ጥንካሬ አግኝታ በልጅነቷ አጎቷ ያደረሰባትን ጾታዊ ትንኮሳ ለሙሉ ቤተሰቧ ተናግራ አጎቷ ያደረጋትን ከትንሽ እስከ ትልቅ ነገሮችን በሙሉ ትዘረዝራለች። ጩኸቷን ማንም እንዳልሰማውና የገዛ እናቷም ዝም እንድትል እንዳደረገቻት ትናገራለች። አባቷን መንገድ ላይ ከማላውቃቸው ሰዎች ለሚመጡ አደጋዎች እንድጠነቀቅ ብትነግረኝም ግን እውነተኛው አደጋ እዚሁ አምኜና ቤተሰቦቼ ብዬ ከጠሯቸው ሰዎች ነው ትለዋለች። መላው ቤተሰቡን በሁኔታው ከባድ የሆነ ድንጋጤ ውስጥ ይገባል። ቬራም ቤቱን ለቃ ከማህቢር ጋር ደስ የሚል ጊዜ ያሳለፈችበት ተራራ ላይ መኖር ትጀምርና የራሷን ፋብሪካ በመክፈት ራሷን ማስተዳደር ትጀምራለች። ሁሌም ተራራው ላይ አይኗን ጨፍና በሀሳቧ ከማህቢር ጋር ጣፋጭ የሆነ የፍቅር ጊዜ ሲያሳልፉ ስታይ ታሪካችን ያልቃል።